ሰላም ጤና ይስጥልኝ የአይሪ ቻናል ቤተሰቦች እንዴት ናቸው? ዛሬ እንግዲህ ስለ ቀለም፣ ስለ ሴቶች የውበት ስራ ወይም ደግሞ ቀለም፣ ጥቁር ቀለም የተቀባ ፀጉር ሜሽ እንዴት ይይዛል እና ሜሽ ደግሞ በራሱ ምን ማለት ነው የሚለውን በተወሰነ መልኩ ሀሳብ ላስጨብጣችሁ ሞክራለሁ። ብዙውን ጊዜ ጥቁር ቀለም ከታች የተቀባ ፀጉር ሜሽ ስንደርብበት የመያዝ እድሉ ሰፊ ነው። ነገር ግን ሌሎች ቀለሞችን ያለመያዝ እድሉ እንደዛው ጠባብ ነው። ምንድነው ይሄ ምክንያቱ? ጥቁር ቀለም በተፈጥሮ በጣም strong የሆነ አቅም ስላለው ነው። Highlight ኡን ጥቁር በሚሆንበት ሰዓት ወይም ከታች ጥቁር ቀለም ተቀብቶ ሌላ ቀለም ልናሳረፍበት ስንል እጅግ በጣም አስቸጋሪ ነው። የተለያዩ ቀለም ማጥፊያዎች አሉ። በእነኛ በመጠቀም ቀለሙን ማስወገድና ሌላ ቀለም መቀባት እንችላለን። ነገር ግን በጊዜያዊነት እንዴት ነው ማስወገድ የሚቻለው ጥቁሩን ቀለም ብለን ብንል፣ ጥቁሩን ቀለም ማስወገድ ከፈለጋችሁ ሂና በቀላል መንገድ የሚገኘው ሂና ነው። ሂና ትቀቡታላችሁ። አሊያም ደግሞ ደብዛዛ የሆኑ color ኦች እንደ ሎላን 4 ቁጥር፣ ሌሎችም አሉ። እንደ ሎላን 4 ቁጥር አይነት ደብዛዛ color ኦች አሉ። Highlight ኡ ሌላ እንዲሆን ማለት ነው። እነኛን አንዴ ትቀቡታላችሁ። ምናልባት 15 ቀን ብሎም ከዛ በላይ 20 ቀን ተጠብቁትና ሌላ ብትደርቡበት የመያዝ እድሉ ሰፊ ነው። ነገር ግን ጥቁሩ ባለበት ሁኔታ ሌላ ቀለም ብትሰጡት እጅግ በጣም ያስቸግራችኋል። ነገር ግን አሁን እንደምትመለከቱት ጥቁር ቀለም ብዙውን ጊዜ ከታች ካለ የእንደዚህ አይነት color የመምጣት እድሉ በጣም ሰፊ ነው። ጥቁር ቀለም ተቀብታችሁት ከሆነ ከ6 ወር በኋላ አሊያም ደግሞ ከ5 ወር በዚህ ጊዜ ውስጥ፣ ምክንያቱም ፀጉሩ እንዳይጎዳ ማለት ነው፣ በምትደርቡበት ሰዓት ይህንን color የማምጣት እድሉ በጣም ሰፊ ነው። በተለይ ጠንካራ volume ኣቸው መበጥበጫቸው ከፍተኛ ከ40 በላይ የሆኑ፣ ከ20 ይቅርታ ከ20 በላይ የሆኑ እስከ 40 ድረስ የሚደርሱ መበጥበጫ ያላቸው ቀለሞች አሉ። እነኛን በምትጠቀሙበት ሰዓት እንዲህ አይነት color የማምጣት እድሉ ሰፊ ነው። ምክንያቱም እዚህ ፀጉር ላይ እንደምትመለከቱት ጥቁሩ ስላለ ከታች ሜሹን በምንደርብበት ሰዓት መጀመሪያ ላይ ደብዛዛ ወይም ደግሞ ይሄ 630 የምንላቸው color ኦች በ wig ከሆነ ወይም 30 ቁጥር የምንላቸው አይነት በዊግ፣ አሁንም እሱን 30 ቁጥር የምገልጸው በዊግ ነው። እንደዛ አይነት color ኦች ያሉባቸውን እና ሜሽ ብሎም መበጥበጫው ደግሞ ቅድም እንዳልኳችሁ ከ20 እስከ 40%፣ በተለይ ከ30% የሆኑት በጣም strong ናቸው። በእንደዛ አይነት ቀለም በጥብጠን ጥቁሩ ላይ ሁለቱን ቀላቅለን ሜሹንና ደብዛዛ የሚባለውን የጭቃ ቀለም፣ ብዙውን ጊዜ የጭቃ ቀለሞች ኃይላቸው ወይም ደግሞ እላያቸው ላይ የሚሰጣቸው የመበጥበጫ አይነት volume ኡ ዝቅ ስለሚል ጭቃ ቀለሞች ብዙውን ጊዜ አቅማቸው ዝቅተኛ የሚሆነው በዛ ምክንያት ነው። እና ያንን ማድረግ ትችላላችሁ። እና ሁለቱን ስትቀላቅሉት እንዲህ አይነት color የመምጣት እድሉ በጣም ሰፊ ነው። በጣም ብዙ ጊዜ ፀጉር highlight ካለው ወይም ከታች ሌላ ቀለም ካለው የምታሳርፉበት ቀለም ራሱ ነው የሚያዛችሁ እንጂ እናንተ እንደምትፈልጉት ላምጣው ብትሉ ጥቁር ቀለም ወይም ደግሞ ምንም ቀለም ያልነካው ፀጉር ነው ብዙ ጊዜ እንደፈለጋችሁ ልታዙትና ይህንን ቀለም መስራት እችላለሁ እዚህ ፀጉር ላይ ብላችሁ የምትሉት ምንም ቀለም ካልነካው ነው። ድንግል ፀጉር ማለት ነው። እንደዛ ከሆነ ነውና ይህንን ይመስላል። እንግዲህ ጥቁር ቀለም ላይ የተለያዩ ሀሳቦች አሉ። እንግዲህ ቪዲዮ ስለሆነ ሁሉንም ሀሳብ በዚህ በዝርዝር ማስቀመጥ አይቻልም። በቴሌግራም ላይ text ብትልኩልኝ አይሬታይም መረጃ የሚል አለ። እዛ ላይ text ብትልኩልኝ ምናልባት ቤታችሁ ሆናችሁ ቀለም እንዴት እንደምትቀቡ ብሎም ደግሞ ባለሙያ ጋር ልትሄዱ ስትሉ ምን ባደርግ ይሻላል፣ እነኚህን አይነት ቀለሞች የሚመጣልኝ እንዴት ነው ብላችሁ የምትሏቸውን ጥያቄዎች ልታቀርቡልኝ ትችላላችሁ። የሚቀጥለው ግን ሜሽ ነው። ሜሽ በተፈጥሮ ቅድም እንዳልነው እጅግ በጣም ጠንካራ ነው። ብዙውን ጊዜም ፀጉራችንን በጣም take care የማናደርገው ከሆነ፣ ኤጭ ብለን የምናበጥረው ከሆነ፣ ብሎም ደግሞ በሳምንት አንዴ፣ በ7 ቀን ወይም በ8 ቀን አንዴ ፀጉር ቤት ሄደን ካክስ ገብተን በእርጥቡ ማናስይዘው ከሆነ፣ frizz ብዙ ጊዜ የማንጠቀም ከሆነ mesh ቀለም በተፈጥሮ እጅግ በጣም የሚያምርና የምንፈልገውን color የሚያመጣልን ቀለም ነው። ነገር ግን አሁንም ልክ መሰረት የሚያደርገው በበፊት ፀጉሩ ላይ ባረፈው ቀለም መጠን ልክ ነው ውበቱ የሚኖረው። አንዳንድ ቀለሞች ከ mesh ጋር ሲቀላቀሉ እጅግ በጣም shine የማድረግና ያ የቀላቀላችሁበት የጭቃ ቀለም ውጤት mesh ኡን እንዲመጣ ያደርገዋል። ለምሳሌ 19 ቁጥር በተፈጥሮ በልምድ ያለ ስለሆነ ነው። 19 ቁጥር ሎላንን mesh ብትቀላቀሉበት 19 ቁጥሩ ጎልቶ ነው የሚወጣው ወይም ደግሞ shine ያደርጋል። ብዙ ሰዎች አብረቀረቀ ይላሉ ማለት ነው። ሌሎቹንም ቀለሞች ከ mesh color ጋር የሚቀራረቡ፣ በተለይ ከጥቁርና ጥቁር ቡኒ ውጪ የሆኑ ቀለሞችን ከ mesh ጋር ብትቀላቅሏቸው የሚመጣው ውጤት የጭቃ ቀለሙ ደምቆ ነው የሚመጣው፣ ወይም የጭቃ ቀለሙን መሰረት ያደረገ ቀለም ነው የሚመጣው። ለምሳሌ አንድ ቀይ ስር color ወይም ደግሞ burgundy ብሎም ደግሞ ወይም ደግሞ pink color ቀለም የካርቶን አምጥታችሁ ከተወሰነ mesh ጋር ወይም አንድ የግማሽ ሲኒ የምትሆን mesh ዱቄቱን ጨምራችሁ መበጥበጫ ጨምራችሁ ከዛኛው ጋር ብትቀላቅሉት የሚመጣው ውጤት የጭቃ ቀለሙ ጎልቶ ወይም የጭቃ ቀለሙን መሰረት ያደረገ ቀለም ነው የሚመጣው። እና ብዙውን ጊዜ mesh ከሌሎች ቀለሞች ጋር ሲቀላቀል በጣም የተሻለ ውበት አለው። ብሎም ደግሞ እነኛ ቀለሞች እምቢ ብላችሁ ወይም አቅም ባይኖራቸው ወይም ደግሞ መበጥበጫቸው volume ኣቸው ዝቅተኛ ቢሆን የተወሰነ mesh እና peroxide ስትጨምሩበት ያ ቀለም ጎልቶ ይወጣል ማለት ነው። እና mesh ላይ ለምሳሌ እንደ burgundy አሊያም ወይን ጠጅ፣ በተለይ እነኚህ pink color ወይም በልምድ ቀይ ስር የምንላቸው color ኦችን ብታደርጉ mesh የተቀባ እታቹ መጀመሪያ መሰረቱ mesh ሆኖ እላዩ ላይ ሌሎች ቀለሞችን ብትደርቡበት የምትሰጡትን ቀለም color የመያዝ እድሉ ሰፊ ነው። በጣም ብዙ ጊዜ ሰዎች pink ተቀብቶ ወይን ጠጅ ተቀብቶ ስታዩ መሰረቱ ምንድን ነው? Mesh color ነው ወይም ደግሞ ነጭ ወይም ደግሞ ወርቅማ color ነው ማለት ነው። ያለበዛ ብዙውን ጊዜ pink color ወይም ደግሞ ወይን ጠጅ እነኚህ የምንላቸው መሰረቱ ነጭ ወይም ደግሞ ወርቃማ color ካልሆነ በስተቀር አይመጣልንም። የ mesh ም ሌላው ጥቅሙ ይሄኛው ነው። Mesh መጀመሪያ የተቀባ ነው ከሆነ ቀይ ስር color በልምድ የምንለውን ቅድም እንዳልነው ቀይ ስር color ብታሳርፉበት ጸጉሩ pink ነው የሚሆነው። እና እነኝን የመሳሰሉ እንግዲህ ሁለቱን ርዕሶች ላይ ነው ሀሳብ ሰጣቸው ያለው ያልኩት። እንግዲህ እስኪ በቀለም ዙሪያ እኔ የሰራሁትን ነው፣ የተመጠነ እውቀት አለኝ ብዬ አስባለሁ በፀጉር ዙሪያ ላይ። ምናልባትም ደግሞ እናንተ ጥያቄ ስታቀርቡልኝ ላነብና search ላረግ ብዙ ቦታ ልፈልግ እችላለሁ። እነኛን የምትፈልጉ ከሆነ text አድርጉልኝ። እጅግ በጣም አመሰግናለሁ።